ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 7 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችን አካተን ይዘናል። እንድትከታተሉን እንጋብዛለን። በቅድሚያም አርዕስቶችን እናስቀድም። በልማት ምክንያት ከይዞታቸው ለሚነሱ ቤተሰቦች ከፍተኛ ሚሊዮን ዶላር መመደቡ ተነገረም። ከዚህ በተጨማሪም በመቶዎች የሚቆጠሩ አውሮፕላኖች ሊገዙ መሆኑ ተሰምቷል። ሙሉ መረጃውን የምናጋራችሁ ይሆናል። የግብፁ ፕሬዝዳንት ስለ ታላቁ የኢትዮጵያ ህዳሴ ግድብ አነጋጋሪ መልእክት ማስተላለፋቸው ተሰምቷል። በዝርዝር የምናደርሳችሁ ይሆናል። የግብርና ሚኒስቴር አዲስ የህግ ማዕቀፍ ማዘጋጀቱን አስታወቀም። ለመሆኑ ይህ አዲስ የህግ ማዕቀፍ ምንድን ነው? ምን ምን ጉዳዮችንስ ይደነግጋል? የምትሰሙት መረጃችን ነው። የትምህርት ሚኒስቴር የተለያዩ ጥብቅ ማሳሰቢያዎችን አስተላለፈም። በዝርዝር ከምናጋራችሁ ዜናዎቻችን መካከል ይገኝበታል። ባለስልጣን መስሪያ ቤቱ ከፍተኛ ቅጣት የሚጥል ደንብ ማውጣቱን አስታወቀም። ለመሆኑ ይህ ወጣ የተባለው የቅጣት ደንብ በውስጡ ምን ምን ጉዳዮችን ይዟል? በዝርዝር የምትሰሙት ይሆናል። የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።
በባዕድ ሀገር እስር ቤት ውስጥ የነበሩ ከ200 በላይ ኢትዮጵያውያን ወደ ሀገራቸው ተመለሱ። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳሬ ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ከነሐሴ 1 ቀን እስከ ነሐሴ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ ወደ ሀገር ቤት መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ዜጎቹ ሕጋዊ ቪዛ ሳይዙ በሕገወጥ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ የጸጥታ ኃይሎች በቁጥጥር ስር በመዋል ለረጅም ጊዜ እስር ቤት ውስጥ የቆዩ ናቸውም ተብሏል። በዚህም የውጭ ጉዳይ ሚኒስቴር ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንደዚህም የትራንስፖርት ወጪያቸውን ለመሸፈን ደግሞ ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎችን ወደ ሀገራቸው እንዲመለሱ ማድረግ መቻሉን ተናግሯል። በሌላ በኩል መንግስት ዜጎች በህገ ወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡ ራሳቸውን እንዲጠብቁም አሳስቧል።
ባንኩ በአዲሱ ግዙፍ አውሮፕላን ማረፊያ ላይ 500 ሚሊዮን ዶላር ኢንቨስት ለማድረግ መስማማቱ ተነገረ። የአፍሪካ ልማት ባንክ በአዲሱ ግዙፍ አውሮፕላን ማረፊያ ላይ 500 ሚሊዮን ዶላር ኢንቨስት ለማድረግ መስማማቱ ተገልጿል። በስምምነቱም የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪንዋሚ አዲሲና የፋይናንስ እንቅስቃሴዎች አመቻችነት የውክልና ሰነድ ተፈራርመዋል። በተጨማሪም ባንኩ ለግንባታው የሚውል እስከ 8 ቢሊዮን ዶላር የሚደርስ ገንዘብ የማሰባሰብ ሂደቱንም ይመራል ነው የተባለው። በዚህም አየር ማረፊያው ከትራንስፖርት ማዕከልነት ባለፈ ኢትዮጵያን በ2035 በዓለም ከሚገኙ 20 ከፍተኛ የአቪዬሽን ማዕከላት መካከል እንድትሳተፍ የሚያደርግ ለውጥ ፈጣሪ ፕሮጀክት ነው ሲሉ ደግሞ የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። የኢትዮጵያ አየር መንገድም ለፕሮጀክቱ አጠቃላይ ወጪ 20% የሚሆነውን አስተዋጽኦ ያደርጋል ተብሎ የሚጠበቅ ሲሆን ይህም ደግሞ 10 ቢሊዮን ዶላር ይደርሳል ተብሏል። አዲስ የሚገነባው ይህ አየር ማረፊያም በመጀመሪያው በዓመት 60 ሚሊዮን መንገደኞችን ማስተናገድ የሚችል ሲሆን ወደ ሙሉ አቅሙ ከፍ ሲል ደግሞ 110 ሚሊዮን መንገደኞችን ማስተናገድ እንደሚችልም ተነግሯል። በመሆኑም የአውሮፕላን ማረፊያው ግንባታ በ2029 ይጠናቀቃል ተብሎ ይጠበቃል ሲል አፍሪካ ኒውስ ዘግቧል። ደረቅ ቆሻሻን ከከተማ ውጪ የሚጥል ድርጅት 100,000 ብር ቅጣት እንደሚጣልበት ተነገረ። ይህን ተከትሎ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ስር የሚገኘውና በተለምዶ ቆሼ ተብሎ በሚጠራው የቆሻሻ ማጠራቀሚያ ቦታ ላይ የነበሩ ሕገወጥ አሰራሮችን ማስቀረት መቻሉን የክፍለ ከተማው ደንብ ማስከበር ባለስልጣን አስታውቋል። ቦታውን ከሕገወጥ አሰራር ለመጠበቅም በርካታ ስራዎች ሲሰሩ መቆየታቸውን የንፋስ ስልክ ላፍቶ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ መቶ አለቃ ቦጋላ አለሙ ተናግረዋል። በተለይም በደረቅ ቆሻሻ አወጋገድ ዙሪያ የወጣውን የደንብ ቁጥር 167/2017 ሰፊ የግንዛቤ ማስጨበጫ መፈጠሩንም አንስተዋል። ከዚህ ቀደም ቆሻሻን ከከተማዋ ውጭ ጭምር በማምጣት ቦታው ላይ የሚጥሉ ሰዎች እንደነበሩ ያነሱት ኃላፊው አሁን ላይ ግን ይህ አሰራር ሙሉ ለሙሉ መቅረቱን ገልጸዋል። በዚህም በደንቡ መሰረት ደረቅ ቆሻሻን ከከተማ ውጪ ይዞ ለሚመጣ ድርጅት 100 ሺህ ብር እንዲሁም ግለሰብ ከሆነ ደግሞ 50 ሺህ ብር ቅጣት እንደሚጣልበትም ተናግረዋል። በተጨማሪም አስፈላጊው ቦታ ላይ በመግባት ቆሻሻን እንዲጥሉና አካባቢው ላይ ደግሞ ማንኛውም አይነት አገልግሎት ለማድረግ በመንግስት የተፈቀደላቸው ማህበራትና ድርጅቶች መኖራቸውንም አንስተዋል ሲል አሃዱ ዘግቧል። ነገር ግን ፍቃድ ከተሰጣቸው ውጪ ማንኛውም ሰው ቦታው ላይ በመሄድ ምንም አይነት ስራ መስራት ክልክል መሆኑም ተነግሯል። የግብርና ሚኒስቴር አዲስ የሕግ ማዕቀፍ ማዘጋጀቱን አስታወቀም። ሚኒስትሩ አሳ አስጋሪዎች በማንኛውም አካባቢ ማስገር የሚያስችላቸውን አዲስ የሕግ ማዕቀፍ ማዘጋጀቱን አስታውቋል። ለማንኛውም ሰው ክፍት የሆነው ይህ የአሳ ማስገር ስራ ሕገ ወጥ አሳ አስጋሪዎች እንዲበራከቱና የአሳ ሀብት ልማት እንዲቀንስ ምክንያት መሆኑን በግብርና ሚኒስቴር የአሳ ሀብት ልማት ዴስክ ኃላፊ ዶክተር ፋሲል ዳዊት ተናግረዋል። ይህ የተቋቋመው የአሳ ክትትልና ቁጥጥር ማስተባበሪያ ማዕከል የአሳ ሀብትን ከህገ ወጥ የአሳ አስጋሪዎች ለመጠበቅና ምርቱ በአግባቡ ጥቅም ላይ እንዲውል ለማድረግ እንደሚያስችልም ዶክተር ፋሲል አክለዋል። በዚህም ህገ ወጥ አስጋሪዎችና ህገ ወጥ የማስገሪያ መሳሪያዎች ለአሳ ሀብት ልማት ትልቅ ስጋት ናቸው ያሉት ኃላፊው ይህንን ችግርም ለማስቀረት የሚያስችል አዲስ የህግ ማዕቀፍ መዘጋጀቱን ተናግረዋል። ለማንኛውም ሰው ክፍት የሆነውን የአሳ ማስገር ስራ ለማስቀረትና በህጋዊ መንገድ ለማስኬድ የተለያዩ የህግ ማዕቀፎች መዘጋጀታቸውን ተናግረው ከዚህ በኋላ አሳ ማስገር የሚፈልግ ማንኛውም አካል ህጋዊ ፍቃድ ሊኖረው እንደሚገባም አንስተዋል። በተጨማሪም አሳ የሚሰገርበት መሳሪያም ጭምር ህጋዊ ፍቃድ ያለውና የተመዘገበ መሆን አለበት ያሉት ዶክተር ፋሲል ማዕቀፉ በአሳ ማርቢያ ወቅቶችና በብዛት የሚራቡበት አካባቢ ማስገርን የሚከለክል መሆኑንም ገልጸዋል። የህግ ማዕቀፉ የአሳ ዝርያዎችን ከማጥፋትና ከመመንመን የሚታደግ በመሆኑ አስጋሪዎች ዝርያ በመነመኑ አካባቢዎች አሳን ለማጥመድ ሲሞክሩ ምን ያህል ማውጣት እንዳለባቸውም ይደነግጋል ተብሏል። በዚህም ደግሞ ማዕቀፉ ከጠቅላይ አቃቤ ሕግ ጋር ውይይት ተደርጎበት እንዲሁም በተለያዩ መድረኮች ዳብሮ መጠናቀቁና በሚኒስትሮች ደረጃ ማጽደቅ ብቻ የቀረው መሆኑን ሪፖርተር ጋዜጣ አስነብቧል። በልማት ምክንያት ከይዞታቸው ለሚፈናቀሉ ቤተሰቦች 350 ሚሊዮን ዶላር መመደቡ ተነገረም። ይህ የተባለው ደግሞ ግዙፉ የኢትዮጵያ አየር መንገድ ለሚያስገነባው አዲሱ ዓለም አቀፍ የኤርፖርት ከተማ ከሚያስፈልገው ፋይናንስ 8 ቢሊዮን ዶላር የማስተባበር ኃላፊነት የአፍሪካ ልማት ባንክ በይፋ ሰነድ በተፈራረሙበት ወቅት ነው። በዚህም የገንዘብ ሚኒስትር አቶ አህመድ ሺዴ፣ የኢትዮጵያ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ፣ የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አኪንዌሚ አዴሲና፣ የኢትዮጵያ አየር መንገድ ግሩፕ የንግድ ዘርፍ ምክትል ዋና ስራ አስፈጻሚ ለማ ያደቻ እንዲሁም የአየር መንገዱና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህም የአፍሪካ ልማት ባንክ ለአየር መንገዱ አዲሱ ኤርፖርት ግንባታ የፋይናንስ ምንጭ በማፈላለግ አስተባብሮ ለመስጠት የሚያስችለውን ስምምነት አቶ ለማ ያደቻና ፕሬዝዳንቱ ዶክተር አዴሲና ተፈራርመዋል። በፊርማ ስነ ስርዓቱ ላይ ደግሞ ንግግር ያደረጉት ተሰናባቹ የአፍሪካ ልማት ባንክ ፕሬዝዳንት ዶክተር አዴሲና እንደገለጹት የኢትዮጵያ አየር መንገድ አሁን ካሉት አውሮፕላኖች በተጨማሪ 114 ሌሎች አውሮፕላኖች ግዢ ያከናውናልም ብለዋል። የቢሾፍቱ ሜጋ አውሮፕላን ማረፊያ የመጀመሪያ ምዕራፍ ግንባታ ሲጠናቀቅ 60 ሚሊዮን መንገደኞችን እንዲሁም አጠቃላይ ፕሮጀክቱ ሲጠናቀቅ ደግሞ 100 ሚሊዮን መንገደኞችን በየዓመቱ እንደሚያስተናግድ የጠቀሱት ፕሬዝዳንቱ ይህም ደግሞ ከአፍሪካ ቀዳሚ እንደሚያደርገውም ተናግረዋል። በሌላ በኩል ፕሮጀክቱ የ2800 አባወራዎችን ሕይወት እንደሚነካ አንስተውም የአየር መንገድ ግሩፑ ከመኖሪያ ስፍራ ባሻገር ለኢኮኖሚ እንቅስቃሴ ጭምር የተመደበው 350 ሚሊዮን ዶላር ሰዎችን ለልማት ተነሺዎች ከሚለው ስም ይልቅ በልማት የተደገፉ ሰዎች የሚያስብል ነው ሲሉም አድንቀዋል። የኢትዮጵያ አየር መንገድ በኦሮሚያ ብሔራዊ ክልላዊ ቢሾፍቱ ከተማ አጠገብ በሚገነባው አቡሴራ በተባለ አካባቢ ለሚያስገነባው የኤርፖርት ከተማ ግንባታ ተነሺዎችም ለሚሆኑ አርሶ አደሮች የካሳ፣ የቤትና ሌሎች አስፈላጊ ግንባታዎች 17 ቢሊዮን ብር መመደቡን ባለፈው ዓመት በነሐሴ 2016 ዓ.ም ይፋ ማድረጉ ይታወሳል። የትምህርት ሚኒስቴር የዲግሪ ህትመትን በሚመለከት ጥብቅ ማሳሰቢያ ለከፍተኛ ትምህርት ተቋማት አስተላለፈም። ሚኒስተሩ ለሁሉም የመንግስት ዩኒቨርሲቲዎችና ለሁሉም የግል ከፍተኛ ትምህርት ተቋማት በላከው ደብዳቤ የዲግሪ ህትመትን በሚመለከት ጥብቅ ማሳሰቢያ አስተላልፏል። በዚህም ተቋማት ሊሰራላቸው የሚገባውን ሰርቲፊኬት ይዘት ወይንም ደግሞ በውስጡ የሚገለጹ ይዘቶችን፣ ሎጎዎችንና ተጨማሪ መብት ያላቸው ጉዳዮችን ጨምሮ በማካተት እጅግ ቢዘገይ እስከ ነሐሴ 8 ቀን 2017 ዓ.ም ባሉት ቀናት እንዲያሳውቁ አሳስቧል። በተጨማሪም የመውጫ ፈተና ከተጀመረ ጊዜ ወዲህ ያለውን ህትመት የሚዘጋጀው የመውጫ ፈተናውን ላለፉት ተማሪዎች ብቻ በመሆኑ ይህንንም ታሳቢ በማድረግ በተቀመጠው የጊዜ ሰሌዳ እንዲያሳውቁ ለመጨረሻ ጊዜ ጥብቅ ማሳሰቢያ ሰጥቷል። እንዲሁም ሚኒስተሩ ከዚህ ቀደም የመንግስትና የግል ከፍተኛ ትምህርት ተቋማት የዲግሪ ማስረጃ ወይንም ሰርቲፊኬት ህትመት በሀገር አቀፍ ደረጃ በማዕከል እንዲታተም ማሳወቁን መዘገባችን አይዘነጋም። በዚህም ከ2017 ዓ.ም ጀምሮ የሚመረቁና ከዚህ በፊትም ተመርቀው መረጃውን ያልወሰዱ ከተመረቁ ጊዜ ጀምሮ ህትመቱ በማዕከል ተከናውኖ በዩኒቨርሲቲዎች ወይንም በተቋሙ በኩል የሚሰራ መሆኑን መግለጹም ይታወሳል።
ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው አስታወቀች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛውንም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉም አስታውቀዋል። በዚህም ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን፣ በረግራጋ ቦታዎች፣ በትነትና የከርሰ ምድር ውሃ አማካኝነት ይጠፋልም ብለዋል። በዚህም ደግሞ ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብፅና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ደግሞ ከጠቅላላው 4% ብቻ ነው ሲሉም ተደምጠዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብፅ ይህንን የውሃ ድርሻ መተው ሕይወቷን እንደመተው ይቆጠራል ሲሉ አጽንኦት ሰጥተው ተናግረዋልም ተብሏል። ግብፅ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይንም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብፅ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 155 ብር ከ65 ሳንቲም እየተገዛ 158 ብር ከ76 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 203 ብር ከ5 ሳንቲም እየተገዛ 207 ብር ከ11 ሳንቲም እየተሸጠ ይገኛል። ዩሮ 177 ብር ከ15 ሳንቲም እየተገዛ መሸጫው ደግሞ 180 ብር ከ69 ሳንቲም ሆኗል። ስዊስ ፍራንክ 187 ብር ከ5 ሳንቲም እየተገዛ 190 ብር ከ79 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 41 ብር ከ7 ሳንቲም እየተገዛ መሸጫው ደግሞ 41 ብር ከ89 ሳንቲም ሆኗል። የሳውዲ ሪያል 40 ብር ከ11 ሳንቲም እየተገዛ 41 ብር ከ91 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን 21 ብር ከ25 ሳንቲም እየተገዛ 21 ብር ከ68 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። ውድ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።